ሳላስለቅስሽ አልለቅሽም። አንቺ ልዶራልሽ ብለሽ እነሱን እንደ በግ ንጃቸው፣ ግን እኔና አንቺ አንላቀቅም ስላት በ comment ከታች እኔ መልስ መስጠት አልፈልግም፣ ስራዬን እና ስራዬን ነው የምሰራው አለችኝ። በ comment ማለት ነው።
ስናት እናንተ አታውቁም እንዴ? እኔ ዜዶን አልጠላትም። ለምን መሰለሽ? አዳራቸውን እኮ ነው ሰዓት የምታስቆጥርላቸው።
አሁን ከላይ ፍጥጥ ክንፈታች ፍጥጥ ያለችው ዜዷ ደግሞ እሷ እንዳትመስላችሁ፣ እሷ አይደለችም።
አይደለችም።
ዜዶ ነይ ግቢ ማሬ፣ ነይ ግቢ።
እኔ ዩቱብ ስሰራ ማለት ነው ያኛው ዩቱብ እንትን ያለብኝ የተዘጋብኝ ዩቱብ ነበረኝ እና እሱን ላይ ስሰራ አውቃታለሁ። ፖለቲከኛ ነበረች። አሁንም ቢሆን ሩታ መዳ ፍቅርን ጠልታ ምናምን እንዳይመስልሽ። ፍቅር ብዙ በግ የላትም። ምክንያቱም
እሷ እኮ ታዲያ እሷ እኮ ለሰዓቷና ለእንትኗ ነው። ግን እነዚህኛዎቹ ተጃጃሉ አብረዋት፣ ዋናዎቹ ተጃጃሉ አብረዋት።
ስትጃጃል ብታድር አሁን
እሺ፣ ምን ቸገረሽ በይ እርች። አሁን እንደዛ ሲሳደቡ፣ እንደዛ ሲያረጉ፣
እኛም ስሜት እንሆናለን።
እንደዚህ ስሜት አላቸው። ተው እያልኳቸው የምን ልጆች
ምንድነው ስሜታዊ የምትሆነው? ሰው እንዴት ነው በበግ ስሜታዊ የሚሆነው ነው ጥያቄው።
ያንንማ
ሁሉም ሰው ያመዋል።
ኧረ ርችዬን እንዲህ
ርች እንደዛ አትበይ። እኔ ፍቅርዬን አንድ ዘለላ እንኳን እንዲሰርቧት አልፈልግም። እኔ እንደውም አንዳንዴ ካስበው ፍቅርዬን block አድርጌ እኔ ማዘቀዝቃችሁ ምናምን ይቅርታ አድርጉልኝና ፍቅርዬ follow ስለሆነች ነው ሲቀላቀላት follow መልሳለኝ። ለዛ ነው እንደው አክብሬያችሁ
እውነት ነው። እኔ እቺ ልጅ አሁን ፍቅርዬን ሲሰድቧት አልወድም አለች። እኔም ሩታን ሲሰድቧት አልወድም። Reality ነው የምነግራችሁ። ግን ምን አለ መሰላችሁ፣ እኔ ሩታን ሲሰድቧት ካልወደድኩ እኔ ፍቅርንም X አድርጌ አላውቅም ማንንም ማለት ነው። ግን ምንድን ነው፣ ሩታ ስታጠፋ እናገራለሁ። ትችት ምናምን ቀልድ እወዳለሁ። ፍቅርን እተቻለሁ። ገባችሁ? ግን ምንድን ነው፣ ጥላቻ የማንም ሰው የለም። ለምን ለእኔ ፍቅርም ሩታም አንድ ናቸው። Reality ውን ግን ብዙ የሩታ የፍቅር ደጋፊ ሲሰድቡኝ ሀላስ እኔ ብዙም አልከታተላትም ፍቅርም ማለት ነው። ግን ጥላቻ የለኝም። እና እናንተ ምንድን ነው፣ ሩታን በብዛት X ነው ማየው። ዩቲዩብ ላይ ያሉ ስማቸውን መጥቀስ ካስፈለገ መጠቅሳለሁ። X ሩታ ላይ ስለሚያደርጉ እኔ ቅር ይለኛል። እና ቤዛ አስቁሚ ማለት ነው X X መደረጉ በቃ ሀላስ ተፋቱ። ዩቲዩብ እንዴት እንዳስጠላኝ ወላሂ ነው የምላችሁ። ሌላው ደግሞ ምንድነው፣ ዜድ አይንሽን አፍጠሻል። ዜድዬ የኔ ቆንጆ፣ I miss you so much. You know me, yeah, you know me, you remember me, yeah? I think my voice everybody understand me. I am አምኒያ በሰው ቻናል ላይ ነኝ ያለሁት። So እና ዜድ አንቺን አይደለም። ዜድ ማለት ይሄ ፖለቲከኛ እያልሽ ነው። ዜዶ ዜዶ የኛ ናት። ዜዶ YouTuber ዋን ነው የሚቦጭቁት። ተራ በተራ ነው ቡጨቃ ዛሬ። ወይኔ ዜዶ ምን አደረግሽ ደግሞ?
እሺ፣ እሱ ደግሞ የየሰው ሁሉ personality እንትን ይላል። አሁን ለምሳሌ ዜዶ በፊት ፖለቲከኛ ነበረች። አሁን እስቲ ስለ ፖለቲካ ብታወራ እዛ ቤት ቁመው የሚሰዳደቡት ልጆች ሁሉ ይሄዱላታል አይሄዱላትም? ፍቅርን ብታሞግስ ይሄዱላታል አይሄዱላትም? እሷ እኮ የሚያዋጣትን ነው። እሺ፣ እነዚህ በሰሉ በሰሉ፣ ካልበሰሉ ደግሞ አዳሬን ስለፈልፍ አድራለሁ ካሉ ደግሞ መብታቸው ነው። እናንተ ሲጀመር
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ?
ሰላም ቤዛ፣ እንዴት ነሽ? ደህና ነሽ ወይ? እንዴት ነሽ? እንኳን ሰላም መጣሽ። ደህና ነኝ። እንዴት ነሽ? ደህና ነሽ ወይ?
አለሁላችሁ። ምንድን ነው አጀንዳችሁ? እንደው
አጀንዳችን ዜድዬ ማታ ባልኩሽ ነገር ነው። ማታ record ባረኩሽ ነገር እየተዘቀዘቀው ስለሆነ ነገሩንም እያበረዱ ስላልሆነ ተው ለማለት ነው የገባነው አጀንዳችን። ተው ያችኛይቱ ለየትወሯ ነው። እነዚህ ዋናዎቹ ግን አላወቁባትም። ስለዚህ ተረጋጉ ለማለት ነው የገባሁት ማለት ነው።
ሲጀመር ይሄ ነገር አስፈላጊም አይደለም። የሰው ልጅ አንዴ ሁለቴ ይሳሳታል እንጂ ሁልጊዜ guest ላይ ገብቶም እንደዚህ መነጋገር የተወች እሷ ጋር ለብሯ ብላ ነው፣ ሰውም እንዲሄድላት ነው። ሌሎች ደግሞ እዛ መግባት የለባቸው። ምን አሁን ላይ ምን እንደተረዳው ማንም ይሁን ማንም ያደጉበት ይመስለኛል። ከአስተዳደግ ነው። አንድ ሰው ይሳሳታል፣ ይጣላል። ከታረቀ በኋላ ሁልጊዜ ኧረ ጌታ በጣም ነው የሚያስጠላው። እንዴ አንዳንዴ እንኳን እንደ ሰው ማሰብ አለብን። ማንም ይሁን ማንም
Smart ዜድ እኮ smart ናት። Smart ሳ ትክክል ልክ።
ሰው ማንኛውም ሰው ህሊናው ሊገዛው ይችላል። ህሊናው ያልገዛው
ዜድ ትክክል ነሽ። Reality ውን ነው። ለምን ዜድ ማለት እቺ የሩታ እቺ ሻሽ ያደረገችው ማለት ነው።
ዜድ ሌላዋን አይደለም ዩቲዩብ ላይ አልወድኩም ደግሞ እናንተ እንዳታያይዙኝ። እና ምንድነው እናንተ አሁን ልጅ የለም reality። እኔ አንዳንዴ እንዴ ሩታ የምትሰራው አብርሽ የሚሰሩት ለራሳቸው ነው። ፍቅር ፋውድ የሚሰሩት ለራሳቸው ነው። ስደገፉ አይነት ይኑረው reality ውን እንዴ በሚያሳፍር ሁኔታ አሁን እንግዲህ እሙን አይታችኋታል። እሙ ስንት ቲሸርት ስታሰራ ነበር። ለምን አንዳንዴ ህፃን ሰው የለም ራሳችሁን control ራሳችሁን እስከ መጣል ሳይሆን አንዳንድ የሚጠቅማችሁን ነገር እዩ እና ስህተት ካለ ስህተት አለ። ስህተት ስለማይ ነው ዩቲዩብ እያስጠላኝ የመጣው ማለት ነው። ሁሌ ሌሊቱን ሙሉ ቁጭ ብሎ ሰው ማውራት፣ ሰው መበጨቅ፣ ስለ ሰው ማንሳት ተገቢ አይደለም። እኔ ሩታዬን ብወድ ፍቅር መሳደብ የለብኝም። For what reality ውን ነው። እና አንዳንዴ የሆነ በቃ ዲሲፕሊን ተማሩ ሚዲያ ላይ ያላችሁ። በዛ ላይ ደግሞ እኮ አላገባችሁም አልወለዳችሁም እንጂ አንድ ትንሽ ሰው ነው የምመርጠው፣ ትንሽ የሚባል በእድሜ ማለት ነው። ግን ሁላችሁም ግብዳ። ችግራችሁ ምንድን ነው? የወለደ ሰው ብቻ ነው ግብዳ የምታደርጉት። Never I never እና አንዳንዴ ወደ ራሳችሁ ተመለሱ። ብዙ ጊዜ ማለት ነው by the way እዚህ የፍቅር ደጋፊዎች ናቸው። እኔ ስለነሱ ብቻ አይደለም ማውራው። Totally ዩቲዩብ ላይም ቲክቶክ ላይም ስለ ሰው life ብቻ ሩታዬን ብወድ ሁሌ በቃ የሆነው ያልሆነውን ነገር live እየገቡ መቀባጠሩ shame off። እና እባካችሁ እርስ በርሳችሁ discuss አድርጉ ነው የምላችሁ። እኔማ ይሄ ነገር ቢስሚላሂ። ለማንኛውም ይሄ ቻናል ኢትዮጵያ ላለ ሰው ነው፣ ሰዓት ይሙላ በሚለው ነው የምቀዳችሁ።
ገብታለች። ኢትዮጵያ ናት። በውስጥ እናወራለን፣ ግን guest ላይ የለችም። ኢትዮጵያ ኑሮ ታውቃላችሁ። እና ሁላችሁ ማለት ነው ጓደኝነት ይበልጣል። የአካሌ ነኝ የአካሌ ነኝ ከምባባል ተቀራርባችሁ የሰው ማንነት ነገ ላይ መገናኘት እንችላለን። የፈጣሪ ስራ አይታወቅም። ዛሬ ኩሽና ላይ እንደቀረን አንቀርም። ነገ የራሳችን ህይወት ሊኖረን ይችላል። የራሳችን የሆነ ነገር ይኖረናል። ቢያንስ እንኳን አንዴ ተገናኝተሽ አንድ ላይ በልተሽ መጠጣት ራሱ ቀላል አይደለም። እነዚህ ሰው ለስራው ይሰራል፣ እኛ እንበል። እውነት ያለፈው ነገር ትምህርት ይሆናል። እኔ ከየትም አይደለም ከዚህ ውስጥ ወጥቻለሁ።
በነገራችን ላይ ልንገርሽ የኔ ወድ፣ በነገራችን ላይ አንዳንድ ሰዎች ድፍን የሆነ ቅንጭላታቸው ማለት ነው ወይ ላይ ምንም የማያስቡ አሉ ማለት
አሉ።
ምን ህይወት ላይ ነን ያለ ነው ወይ ወደየት እየሄድን ነው? እስከዛሬም እዚሁ ላይ እዚሁ አይደለም። ገባሽ? አሁን ለምሳሌ ልንገርሽ፣ ይቺ ዜዷ ሾ አንደኛ ዶላር እየቆጠረላት ነው፣ ሁለተኛ ሰዓት እያስቆጠረች ነው፣ ሶስተኛ ሰውን ካልተሳደበች እና እንደዚህ አይነት ድራማዎች ወይም እንደዚህ አይነት አጀንዳ ካልያዘች የሚያይላት ሰው የለም። ገባሽ?
ሲጀመር YouTuber ኦች ጤነኛ አይደሉም። ማንም ይሁን YouTuber ኦች ትልቁ ሙሉ ትንሽ ሙሉ ጤነኛ አይደለም።
አብረዋት አሁንም
እኔ እንዳልኩት ይሄንን ነው። YouTuber system ስላለው
ፈልጉ እነሱ። እኔ አሁን ግራ የገባኝ እነሱ እየበሉበት እየተጠቀሙበት እኛ ምን ቤንን ከፈጣሪ ዘንድ የምንወጣው? እውነቴን ነው የምላችሁ። ፈጣሪ ይቅር ይበለን ላለፈው ነገር።